ሰርጋችን ቀን መሰለሽ አይደል?
እሷ ነች ባለቤት መታለች።
ቦርሴን ከመኪና ውስጥ ነቅዬ የመጣሁት።
ሰላም ውድ ተመልካቾች እንደምን አላችሁ? በዛሬው ፕሮግራማችን አንድ አርቲስት ወዳጃችን እኛ ጋር መጥቶ ነበር። እንግዲህ እኛም ጋር የመጣበት ጉዳይ ባለቤቱ ላይ ክትትል ለማድረግ ነበር። እንግዲህ ባለቤቱንም ተከታተልናት፣ ንጹህነቷን፣ ታማኝ መሆኗን አረጋግጠናል። እንግዲህ ያንንም በማስመልከት ባለቤቷ ትልቅ surprise፣ እኛ አይተነው የማናውቀው surprise አዘጋጅቶለታል። ያ surprise ምን ሊሆን ይችላል የሚለውን ነገር እስቲ ቪዲዮ ውስጥ ተከታተሉት የምታገኙት ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ነው። ሰላም ውድ ተመልካቾች እንደምን አላችሁ? በተለመደ ቦታ የተለየ ፕሮግራም ዛሬ ይዤላችሁ ቀርቤያለሁ። እንግዲህ ከጎን የምትመለከቱት አርቲስት ወንድማችን ትንሽ ችግር አጋጥሞት እኛ ሚዲያ ድረስ መጥቷል። ያው እስቲ ከኔ ጋር ተዋውቀናል። ያለውን ነገር እስቲ ስምህንም ሁሉንም ነገር ለተመልካቾች አስተዋውቅልን።
አመሰግናለሁ። ስሜ አርቲስት ጉልላት ታደሰ ይባላል። በሙዚቃው ዓለምም የራሴ የሆኑ ሙዚቃ ሰርቻለሁ። በፊልም፣ በትወና፣ በተለያዩ የፊልም production ኖች ውስጥ ለመስራት ሞክሬያለሁ። አሁን እንግዲህ ከ art ኡ ባሻገር ትንሽ ችግር ስላጋጠመኝ እናንተ ጋር ይሄንን ችግሬን ነግሬያችሁ እውነታውን እንድታወጡልኝ ፈልጌ ነው እናንተ ጋር የመጣሁት።
እስቲ ምንድን ነው ያጋጠመ ችግር? ዘርዘር አድርገህ ሰፋ አድርገህ ንገረኝ።
አመሰግናለሁ። ባለቤቴ ለ8 ዓመት ያህል በታማኝነት፣ በፍቅር፣ በሰላም እኔም ሳዝንላት እሷም እያዘነችልኝ፣ እኔ ሳከብራት እሷ እያከበረችልኝ በፍቅር አብረን ስንኖር ነበረ። ከጥቂት ጊዜያት በኋላ ግን በእሷ በኩል የባህሪ ለውጦችን አይቻለሁ። ይሄ ባህሪ ለውጦች ምንድን ናቸው? ለምን እንደዚህ አይነት ነገር ተፈጠረ? የሚል በቃ ስሜቴ በጣም እየተጎዳ፣ አንዳንድ ምልክቶችም እያየው ወዴት ብሄድ ነው ይሄን ጉዳይ ሊፈታ የሚችለው? ይዣትም የስነ ልቦና አዋቂዎች ጋርም ልሄድ ፈልጌ ነበረ። ግን ምንም ነገር በማላይበት ሁኔታ፣ ምንም ነገር ምልክት ባላየሁበት ሁኔታ እሷን ይዤ ለመሄድ ከብዶኛል። እንግዲህ እናንተ ደግሞ ጋዜጠኞች ናችሁ፣ ብዙ ክትትል የምታደርጉ ናችሁ። በራሳችሁ ክትትል እውነታውን እንትን እንድትሉልኝ ነው የፈለግኩት።
ከመቼ ጀምሮ ነው የጸባይ ለውጥ ያመጣው?
ይሄ ጸባይ የመጣው ከ6 ወር፣ ከ7 ወር፣ even ከአመት ጀምሮ ነው። እያደገ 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 እንትኑን እየጨመረ ነው የመጣው። ክብደቱ እየጨመረ እየጨመረ ነው የመጣው። ይሄንን የምወዳት የማፈቅራት ባለቤቴን ለማወቅ ብዙ አይነት ጥረት ለማድረግ ብፈልግም እስቲ ቅድሚያ ከእናንተ ልወቀው ብዬ ነው እናንተ ጋር የመጣሁት።
በጣም አሪፍ፣ በጣም የሚያስደስት ስራ ነው። ያው ሁሉንም ነገር እኛ ማወቅ ስላለብን እንደው ትንሽ እንዲረዳን የባለቤት ስራ ምንድን ነው? ምን ላይ ነው ተሰማርታ የምትገኘው?
የባለቤቴ ስራ እንግዲህ እኔ የ art ስራ ነው የምሰራው ብያለሁ። ወደ ውጭ ለስራ በስራ ምክንያት ወደ ውጭ የመውጣት እድል ያጋጥመኛል። ክፍለ ሀገር እሄዳለሁ። ብዙ አይነት ስራዎች እሰራለሁ። ቆይቼም እመጣለሁ። እሷ ግን መስሪያ ቤቷን ስም መጥቀስ ባያስፈልግም አንድ መስሪያ ቤት ውስጥ ተቀጥራ እንደምትሰራ፣ ከዛ ውጭ ግን የምትሰራው ስራ ከብዙ ወንዶች ጋር ያገናኛታል። ስራዋ ከብዙ ወንዶች ጋር ያገናኛታል። ይሄንን ከብዙ ወንዶች ጋር ግንኙነት ስላላት ጥርጣሬ እንዲጎላ ያደረገውም ይሄ ነው።
እንዴት ነው አንተ ስትጠይቃት ምላሿ ምንድን ነው? ለምንድን ነው የምታመሺው? ለምንድን ነው ከብዙ ወንዶች ጋር አብረሽ የምትውይው? ያው የስራው ነገር እንዳለ ሆኖ ነገር ግን ያልተገባ ነገር ለምንድን ነው የምታደርጊው ብለህ ስትጠይቃት ምንድን ነው መልሷ የእሷ?
ምን ያልተገባ ነገር አደረግኩ? ጥርጣሬ ምኑ ላይ ነው ብላ ድርቅ ያለ አራት ነጥብ ያለው መልስ ነው የምትመልሰው። በቃ ሌላ ንግግር መናገር አትፈልግም። ምን አየህ? ምን ሰማህ? እንደገናም ደግሞ ምን የተፈጠረ ነገር አለ? እኔ በማምሸቴ ምን የተፈጠረ ነገር አለ? አንተ ራስህ ሄደህ ታድር የለም? አንተ ራስህ ሄደህ ለስራ ብለህ ወጥተህ 3 ቀን 4 ቀን አድረህ ትመጣ የለም ወይ? ታመሽ የለም ወይ? ታድር የለም ወይ? አሁን በእኔ ላይ ምንድን ነው አዲስ ነገር የታየኸው ብላ ነው መልስ የምትመልስልኝ። ይሄ እንግዲህ ወደ ሌላ corruption ይወስደኛል እያልኩኝ እንትን እላለሁ።
እንደው በ8 ዓመት የትዳር ህይወት ውስጥ ልጅ አላፈራችሁም?
ሁለት ልጆች አሉ።
ሁለት ልጆች አፍርተናል። እነዚህንም በፍቅር በጣም በፍቅር የምታሳድግ እናት ነች። ጥሩ እናት ነች።
በጣም ያስደስታል። ያለው ነገር እንዳለ በሙሉ ሆኖ እንግዲህ 8 ዓመትም አሁን ላይ ያው ዘመኑ እንግዲህ በጣም የሚያሳዝን ነገር ነው። እኛ ብዙ case ኦችን አይተናል፣ ብዙ case ኦችን ፈተናል እና አሁን ላይ እኛ ክትትል እናደርጋለን። ክትትሉንም አድርገን እንግዲህ የሚፈጠረውን ነገር እናንተ የምናሳየው ይሆናል። ቀረ የምትለው ነገር ካለ እድሉ ልስጥህ።
እንግዲህ በእኔ በኩል ምንም አይነት ቀረ የምለው ነገር የለም። ግን ባለቤቴ እንደው እኔ በጠበቅኩት መልኩና እኔ በምፈልገው መልኩ በጣም ለእኔ ታማኝ ሆና ምንም አይነት እንከን ካላገኘሁባት በጣም ለየት ያለ ማንም ሊሰጠው የማይችል ስጦታ አዘጋጅቼላታለሁ። ይሄ surprise ነው። እኔ በልቦናዬ ያለ ነው። ባለቤቴ እንደጠበቅኳት እንደፈለግኩት ለእኔ የምትገኝልኝ ከሆነ ማንም ሊሰጠው የማይችል ስጦታ አዘጋጅቼላት፣ ይህንንም ደግሞ በእናንተ ፊት ነው የምሰጣት። እናንተ ባላችሁበት የእናንተንም ስራ ለማጉላት እናንተ ባላችሁበት ነው የምሰጣት።
በጣም ደስ ይላል። እኛም ያ ነገር እንዲፈጠር ነው ሀሳባችን፣ መልካም ነገር እንዲሆን ነው ሀሳባችን። እንግዲህ ስለነበረን ቆይታ አመሰግናለሁ።
አመሰግናለሁ። እኔም አመሰግናለሁ።
እንግዲህ ውድ ተመልካቾቻችን ከአርቲስት ጉልላት ጋር የነበረው ቃለ መጠይቅ ይህን ይመስል ነበረ። በቀጣይ ደግሞ እንግዲህ ባለቤቱን እንከታተላትና የምናገኘውን ነገር ለአርቲስት ጉልላትም ለእናንተም ለውድ ተመልካቾቻችን የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ነው። ውድ ተመልካቾቻችን በባለፈው አርቲስት ጉልላት እኛ ጋር መጥቶ ባለቤቱን እንድንከታተላት ጠይቆን ነበር። እኛም ለ15 ቀናት ያህል ተከታትለናት ንጹህነቷን፣ ታማኝነቷን እንግዲህ ለማረጋገጥ ችለናል። ያንንም ነገር እንግዲህ ለአርቲስት ጉልላት ያለውን ነገር ጥሩ ነገር እንዳለ ደውዬለት ነግሬዋለሁ። እንግዲህ ያንንም ነገር በማስመልከት ለባለቤቱ ትልቅ surprise አዘጋጅቶለታል። ያም surprise ለማድረግ እንዲህ ተያይዘን የምንሄድበት ቦታ አለ ብሎ እየጠበቁት እንገኛለን። ተያይዘን ሄደን እንግዲህ ያም ትልቅ surprise ምን ሊሆን ይችላል የሚለውን ነገር አብረን እንከታተል። እንግዲህ ውድ ተመልካቾቻችን የአርቲስት ጉልላት ባለቤት እንግዲህ ምንም እንዳልተገኘባት ቅድም ተመልክታችኋል። አሁን በቀጣይ የሚሆነው እሱ ቃሉን ለመጠበቅ ሲል ዲኤምሲ ሪል ስቴት አሁን ተገኝተናል። እዛ ውስጥ ገብተን ደግሞ ውስጥ የሚሉን ነገር የሚፈጠረውን ነገር አብረን እንከታተል። እንግባ።
ጤና ይስጥልኝ። እንግዲህ አቶ ምኒልክ ቅድም በደንብ ተዋውቀናል። በድጋሚ ራሴን ለማስተዋወቅ ያህል አሁንም አርቲስት ጉልላት ታደሰ እባላለሁ። እንግዲህ የመጣሁበት በጣም ሪል ስቴታችሁ እጅግ በጣም የተደነቀና በሚዲያም በጣም ማስታወቂያዎች አሁን እያየን በጣም የምንደሰትበት ሪል ስቴት ነው እና አሁን እኔ ትልቁ የመጣሁበት በቀደም መጥቼ ነግሬያችኋለሁ። እጅግ በጣም የምወዳትና የማከብራት ታማኝ ባለቤት ያለች እና ለዚቺ ባለቤቴ ለታማኝነቷ በጣም የተደሰትኩባት ስላለ እና ከእናንተ ሪል ስቴት ቤት ልገዛና ላስረክባት ፈልጌያለሁ። Surprise አድርጊያት ማለት ነው። ስለዚህ ስለ ሪል ስቴታችሁ ደግሞ ከአንተ አንዳንድ ነገሮችን መረጃ ብትሰጠኝ ደስ ይለኛል።
እሺ፣ በመጀመሪያ በድጋሚ እንኳን ደህና መጡ።
ሚኒሊክ ደሳለኝ እባላለሁ። የዲኤምሲ ሪል ስቴት sales supervisor ነኝ። ያው ዲኤምሲ እንደሚታወቀው ያው ከቃሉ ስንጀምር abbreviation ነው፣ ዳንኤል ማሞ ኮንስትራክሽን ማለት ሲሆን በኮንስትራክሽን ላይ ለ28 ዓመታት ቆይተናል። ምናልባት ወደ ናዝሬት፣ ሐዋሳ ከሄደን ኮንስትራክሽን ላይ በደንብ ዲኤምሲ ሰርቷል ማለት ነው። ዲኤምሲ የሚባልም ሰፈሮችም አሉ ሐዋሳ ላይ። በዩኒቨርሲቲ ደረጃ ደግሞ ሀረማያ ላይ ዲኤምሲ የሚባል dorm ኦች አሉ ማለት ነው። So ካየን market ኡ ላይ ብዙ አይነት real estate አለ። ምናልባት እርስዎም ከላይ አይቶ ሊሆን ይችላል፣ አላውቅም። ወደ 2000 3000 የሚሆን real estate አለ። ግን ምንድነው እኛ ለየት የሚያደርገው በ compound ደረጃ ስለሆነ ስለዚህ ተመራጭ ከዝቅተኛ ካሬ ጀምሮ እስከ ከፍተኛ ካሬዎች አሉ። ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ ቤቶችን ይዘን መጥተናል ማለት ነው።
እሺ፣ በጣም ጥሩ። ለምሳሌ አሁን ባለ ሁለት፣ ባለ ሶስት መኝታ ቤት ሲፈለግ ቅድሚያ ክፍያው፣ ከዛ ባሻገር በስንት ጊዜ ከፍሎ መጨረስ ይችላል? እነዚህ ነገሮች እንዴት ነው የምትገልጽልኝ?
Okay፣ መልካም። በመጀመሪያ ያው ከክፍያው በፊት ምናምን ከማድረጋችን በፊት product ኣችንን መጀመሪያ ማየት አለብን። ምክንያቱም በውስጡ ምን ምን ነገሮች አሉት፣ የዲኤምሲ product ከሌላው በምን ይለያል፣ ምን የተለየ ነገር አለው የሚለው መጀመሪያ እንዲህ floor plan ኣችን እና ከዛ በኋላ እያንዳንዱ ባለ ሁለት መኝታ ምን ምን አለው፣ ባለ ሶስት መኝታ፣ ባለ አንድ የሚለውን ሁሉ ነገር discuss እና ከዛ ደግሞ ወደ አከፋፈልና ወደ price ኡ እንሄዳለን ማለት ነው። እሺ፣ ይሄ አጠቃላይ ሙሉ 65,395 ካሬ ላይ ያረፈ compound አፓርታማ ነው ማለት ነው። ሙሉ ማለት ነው። ይሄ so በመንገድ ደረጃ ስናይ ይሄ ቀጥታ ወደ ሜክሲኮ የሚወስደው መንገድ ነው ይሄኛው መንገድ ማለት ነው። ተመላሹ ደግሞ ወደ ጋርመንት ወይም አንድ ሰው ናዝሬት አዳማ ሲሄድ መሄድ ከፈለገ በዚህ በጋርመንት በቱሉ ዲምቱ በገላን አድርጎ መሄድ ይችላል ማለት ነው። በቀኝ በኩል ደግሞ ወደ ላፍቶ ይወስደናል። በግራ በኩል ደግሞ ወደ ጀሞ ሙዚቃ ሰፈር ይወስደናል ማለት ነው። ወይም ጀሞ ለቡ ይወስደናል ማለት ነው። ሌላው site ኣችን ላይ ለየት የሚያደርገው አንድ ሰው ከጀሞ የሚመጣ ሰው easy way ወደ አፓርታመንቱ መግቢያ መንገድ አለ። ምክንያቱም ከግቢ የሚወጣ ወይ ደግሞ የነዋሩ መኪና ብዙ ስለሚሆን አንድ መግቢያና መውጫ ከሆነ አካባቢ crowd ይሆናል ማለት ነው። ወይ ደግሞ የግቢ የሚወጣ መኪናው ስለሚበዛ መግቢያና መውጫ crowd እንዳይሆን እኛ ምን አድርገናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት መንገዶች እናደርገናል ማለት ነው።
በዚህ መንገድ መጥቶ ከፈለገ እዚህ ይገባል፣ ከፈለገ እዚህ ይገባል፣ ከፈለገ እዚህ ይገባል፣ ከፈለገ እዚህ
በዚህ ይገባል። አንዳንድ ሰው ደግሞ ሄዶ ወይ ጅማ፣ ሐዋሳ፣ ሲቀጣ ጅማ ወይ ደግሞ ሰበታ ሄዶ የሚመጣ ሰው ደግሞ ግዴታ በዚህ በጀሞ መምጣት አይጠበቅበትም። ሌላ ደግሞ በጀርባ መንገድ አለ እንደሚያዩት በዚህ በጀርባ አድርጎ ሃጫሉ ሁንዴሳ የሚባል መንገድ አለ። በዚህ ጋር አድርጎ ወደ አፓርታመንቶች መግቢያ መንገድ አለው ማለት ነው። ስለዚህ ይሄ basic ነገር ነው። ሌላው ደግሞ ካየን አሁን ሀገሪቷ ላይ የኮሪደር ልማት ምናምን የተባለ ብዙ መንገዶች እንትን እያለ ነው። ስለዚህ አሁን እኛ ከ site ኣችን እና ከመንገዱ ወደ 100 ሜትር ራቅ ያለ ስለሆነ እዚህ አካባቢ አሁን ጫፍ ጫፍ ጋር ያሉትን የኮሪደር ልማት ይነካል። እንደዛ ሲሆን የእኛ site more ደግሞ ወደ እንትኑ ጠጋ ይላል ማለት ነው።
ወደ መንገዱ
ወደ መንገዱ ይጠጋል ማለት ነው። ምክንያቱም ለኮሪደር ልማት 10 ሜትር እና 20 ሜትር ነው maximum። እኛ ጋር ግን ከመንገዱ ከ100 ሜትር እስከ 120 ሜትር ይሆናል። ስለዚህ ሲነካው ወደዚህ ጋር ያለው view more ደግሞ እያማረ ይሄዳል ማለት ነው። So ተመራጭ ያደርገዋል ማለት ነው። አንድ እና አሁን ላይ ዲኤምሲ ሪል ስቴት ቆንጆ አፓርትመንቶችን እየገነባ ነው ማለት ነው። ሌላው ሽያጮቻችንን በመንደር ከፍለነዋል። በዚህ ጋር ስንመጣ lot 5 ይባላል። እዚህ ጋር C1፣ C2፣ C3 እና C4 ብሎኮችን እናገኛለን። እነዚህ ላይ ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት እና ባለ ሶስት መኝታ ቤቶችን በዚህ side እናገኛለን ማለት ነው። ሌላው ደግሞ በመንደር ከፍለነዋል። Lot 1 ይባላል። እነዚህ ላይ A1፣ A2፣ A3 እና A4 ይባላል። ከባለ ሁለት መኝታ ባለ ሶስት እና ባለ አራት መኝታ ቤቶች ደግሞ በዚህ ጋር እናገኛለን። So አሁን ደግሞ ዲኤምሲ ሪል ስቴት discount የሆነው ወይ ደግሞ discount ላይ ያለበት product ደግሞ ይዘው መጥተናል። Lot 2 ይባላል። እነዚህ ላይ B1፣ B2፣ B3 እና B4 ይባላል። ይሄ ዲያስፖራ block ይባላል። ዲያስፖራ block ያለው ለምንድን ነው? ብዙ ጊዜ ካየን ዲያስፖራዎች ውጭ ሀገር ያሉት ወንድሞች ብዙ ቤተሰብ support የሚያደርጉት ወንድም ሊሆን ይችላል፣ እህት ሊሆን ይችላል፣ አጎት፣ ብዙ ሰው ስለሚረዱ ብዙ ወጪ ስለሚኖርባቸው ቀስ እያሉ ግን እዚህኛው stock ላይ ወይ ደግሞ እዚህኛው ዲያስፖራ block ላይ ቢገዙ ግን relax ሆነው የሚከፍሉት ነው ማለት ነው። ቀስ እያሉ የሚከፍሉት ነው ማለት ነው። ስለዚህ እዚህ ጋር አሁን በካሬ አሁን እኛ 78 ሺህ ነው እየሸጥን ያለነው ማለት ነው። ስለዚህ እዚህ ላይ ባለ አንድ 69 ካሬ አለ፣ ባለ ሁለት 99 ካሬ አለ፣ ባለ ሶስት 118 አለ፣ 123 አለ። ጥሩ ደግሞ ሰፋ ሰፋ ብሎ ደግሞ 139 ካሬ አለ። ሌላው 147 አለ፣ 144 አለ ማለት ነው። ስለዚህ ደንበኛው በሚፈልገው የካሬ አማራጮች ይዘን መጥተናል ማለት ነው። ሌላው እዚህ ጋር ደግሞ በሰማያዊ color የምናየው water color ነው ወይ ደግሞ መዋኛ ገንዳ ነው ማለት ነው። ስለዚህ በህንፃዎች እያንዳንዱ መሀል አንድ፣ ሁለት፣ ሶስት፣ አራት፣ አምስት መዋኛ ገንዳ አለ ማለት ነው። ስለዚህ between ያደረግ ነው። አንድ ህንፃ አለ። ከአንድ ህንፃ በኋላ ወደ 30 ከ25 ከ21 እስከ 25 ሜትር ርቀት ደግሞ መዋኛ ገንዳ አለ ማለት ነው። ከጎኑ ደግሞ additional ደግሞ እናደርግናል የልጆች መጫወቻ ስፍራ አለ።
Basketball፣ ቅርጫት ኳስ መጫወቻ ሲሆን እዚህ አፓርታማ ቤት ላይ ማግኘት ይቻላል ማለት ነው። አንድም compound ነቱ ጥቅሙ ይሄ ነው ማለት ነው። በአሁኑ ሰዓት የምናየው የመኪና አደጋ አለ ምናምን አለ። ከዛ ግን ብዙ ጊዜ አሁን ህጻናቶች ምናምን በአሁኑ ሰዓት ከተማው ላይ እየተገጩ ነው ያሉት። ያ ግን የሚሆነው ምንድን የመጫወቻ ስፍራ ስለሌለ ወይ ደጅ ላይ ምናምን ሲሆኑ አደጋ ይከሰታል። ይሄ ግን compound ግን ስለሆነ እዚሁ ግቢ ውስጥ ስለሆነ የሚጫወቱት የ car ም accident ም አይኖርም፣ ምንም ነገር አይኖርም ማለት ነው።
እንዴት ነው ውስጥ አከፋፈሉስ ምን ያህል percent ነው ቅድሚያ የምንከፍለው የሚለውን ነገር በሰፊው ደግሞ ወደ እሱ ብንገባ ደስ ይለኛል።
ይቻላል። ከዛ በፊት ግን ስንት መኝታ ነው የሚፈልጉት የሚለውን product ኣችን ላሳያቸውና ወደ እንትን እንድንሄድ ብዬ ነው። ፍላጎቱ ስንት መኝታ ነው?
በጣም ጥሩ። እኔ አሁን ባለሶስት መኝታ።
ግን መጀመሪያ ግልጽ ነው ይሄ ያስረዳሁት?
አዎ፣ በጣም በጣም ከበቂ በላይ በጣም አመሰግናለሁ።
በደንብ ገብቶታል። እሺ።
አሁን ግን የምፈልገው ባለሶስት መኝታ፣ ሶስትም ስለሆንን ባለሶስት መኝታ ቢሆንልኝ ደስ ይለኛል።
ባለሶስት መልካም።
ከዚህ ጋር አስታክኬ የምጠይቅ ጥያቄ እንዳውም ውጪ እህቴ ስላለች በዚሁ እንትን ብዬ አቅም ካለና አቅም ፈጥረን ለእሷም ልገዛላት ስለምፈልግ በውክልና መሸጥ ይችላል ወይ?
መግዛት።
በውክልና መግዛት ይችላል ወይ አንድ ሰው ቢፈልግ?
ውክልና ከሌለውስ እንዴት ያደርጋል?
አዎ።
Okay፣ ችግር የለም። ሁሉንም ነገር አያይዤ መልስልዎታለሁ።
እሺ።
ስለዚህ አሁን ወደ ባለ ሶስት መኝታዎች ከመሄዱ በፊት ግን ሌላው እኛ ህንጻችን ላይ ምን ምን ነገሮች አለ ስንል አንድ building ላይ ምን አድርገናል? አምስት ሊፍት እንገጥማለን። አንድ ህንፃ ላይ አምስት ሊፍት ይኖራል። አራቱ የሰው ሊፍት ነው ወይ ደግሞ የእግረኛ ሊፍት ማለት ነው። ከ21 እስከ 28 ሰው አራት ሊፍት ይኖራል። ሌላው ደግሞ ሌላ ቦታ ላይ የሌለ ዲኤምሲ ላይ ደግሞ ያለ አንድ ሊፍት ጨምረናል። እሱ ደግሞ service lift ይባላል ወይ ደግሞ የእቃ ሊፍት ይባላል ማለት ነው። አንድ ሰው ፍሪጅ ቢገዛ፣ ሶፋ ቢገዛ፣ ቁምሳጥን ቢገዛ ግዴታ አሸክሞ ይዞ መሄድ የለበትም በዚህ በተወደደ ፈርኒቸር። ስለዚህ ምን አድርገናል? Additional lift ጨምረናል። ይሄ ሊፍት ደግሞ አሁን service lift ወይ ደግሞ የእቃ ሊፍት አልኳችሁ ቁመቱ 3 ሜትር በ2 እና 2 በ6 ስለሆነ ደግሞ እንደ እንትን ያገለግላል፣ እንደ ሆስፒታል ሊፍት ያገለግላል። ሰው እንኳን አንድ ነገር ቢሆንበት በዛ ሊፍት አማካኝነት ይዘን ይሄዳል። አልጋ ሁሉ የሚያዝ እንትን አለው ማለት ነው። ሌላው garbage ኦች አሉት። ግራና ቀኝ right እና left garbage ኦችን እንገጥማለን። ሌላው ደግሞ ደረጃ አለ። ግራና ቀኝ ደግሞ ደረጃ አለ። አንድ ሰው በሊፍት መሄድ ካልፈለገ በደረጃ አድርጎ መሄድ ይችላል ማለት ነው። ሌላው sanitary፣ mechanical እና electrical part ኦች ደግሞ አሉት። ይሄ ጥቅሙ ምንድን ነው? የአንድ ሰው ቤት ኤሌክትሪክ ቢቋረጥ ባለሙያው እየገባ እያንዳንዱ ቤት maintain አያደርግም ማለት ነው። Identify ማድረግ የትኛው ቤት እንደተቋረጠ ያሳያል። Mechanical ደግሞ ሊፍቶቹን፣ mechanical ventilation ኦችን እያንዳንዱ ነገር control ለማድረግ ይረዳል። Sanitary ደግሞ ፍሳሾችን ማለት ነው። ስለዚህ ከጎኑ ይሄን አድርገን ሌላው fire exit ይኖራል፣ የአደጋ መውጫ አለ ማለት ነው። ስለዚህ አምስት ሊፍት አለ፣ አምስት መዋኛ ገንዳ አለ፣ አምስት የልጆች መጫወቻ ስፍራ አለ፣ swimming pool ኦች አሉት። Basement ላይ parking space ያለምንም payment ዲኤምሲ ሪል ስቴት ይሰጣል። ምናልባት አንዳንድ ቦታ ላይ ካየን ቤቱን የገዛው 150 ካሬ ከሆነ የ parking ኡ የምናምን የምናምን የ common area ምናምን ተቆርጦ net area ው በትንሹ 90 ካሬ ምናምን ነው የሚያደርጉበት ወይ 80 ካሬ parking ስለሚያስከፍል ማለት ነው። ዲኤምሲ ላይ ግን የ parking space ያስከፍላል። Basement ላይ parking ይሰጣል። ሁለት ሶስት ደግሞ መኪና ያለው ደግሞ ካለ compound አፓርታማ ስለሆነ እዛው አፓርታማ ቤት ውስጥ parking ማቆም ይችላል ማለት ነው። ያን ማድረግ ይችላል ማለት ነው። ይህን ካልኩ ሌላው additional ደግሞ ምን አድርገናል? መንግስት ከሚሰጠን ውሃ በተጨማሪ ደግሞ available የሆነ ደግሞ የከርሰ ምድር ውሃ አለ ማለት ነው። እሱ ደግሞ basic ነገር ነው ማለት ነው። ስለዚህ እሱን አድርገናል። ሁሉ ነገር አሟልተን ይዘን መጥተናል።
ይሄ ትልቅ important ነው።
Basic ነገር ነው። ይሄ available ውሃ ground water ዋና የመስመር እንኳን ቢቋረጥ የ ground water አለ ማለት ነው።
ዋና ነገር ነው። ያ መስመር እንኳን ቢቋረጥ
ለእሱ ራሱ ዲኤምሲ ወደ 25 ሚሊዮን ነው የወጣው። ለማስቆፈርና
ስለዚህ አሁን ዲኤምሲ በሁሉ ነገር ተመራጭ ያደርገዋል።
ተመራጭ ያደርገዋል። Stand by generator አለ። ሌላው ደግሞ በአሁኑ ሰዓት ሀገሪቷ ላይ መኪናዎች የኤሌክትሪክ መኪና ቻርጀር በዝቷል። ለእሱ ደግሞ አሁን የምናደርገው ዲኤምሲ ሪል ስቴት እዛው parking ጎን ላይ ነው የምናደርገናል charging station አለ ማለት ነው። ስለዚህ አሁን በአሁኑ ሰዓት ብዙ ሰው የፓርክ የኤሌክትሪክ መኪና መግዛት ይፈልጋል ሁሉም ሰው፣ ግን ምንድነው የት ቦታ ቻርጅ ያደርጋሉ ብሎ ነው የሚጨነቀው ሁላችንም ማለት ነው። ስለዚህ ዲኤምሲ ግን ይህን ነገርም ቀርፈናል። አስቀድመን ነው ግን ይህን ነገር ያለው፣ ምክንያቱም ዲዛይናችን እኛ ቱርክ፣ ቻይና እና ዱባይ የተሰሩ ዲዛይን ነው ማለት ነው። So ዲዛይናችን ግን more ምን ይመስላል ቢለውን ግን ይሄ ግልጽ ነው። ግልጽ ነው አሁን የተናገርኩት።
ግልጽ ነው። እዚህ ጋር ግን አንድ ጥያቄ አለ።
እሺ።
እንደው ከውጭ ሀገር ሆነው የእኛን ፕሮግራም ሁሉንም ነገር ይከታተላሉ እና ይህንንም ፕሮግራም ተከታትለው የዲኤምሲ ሪል ስቴትን እኛ መግዛት እንፈልጋለን ብለው የሚያስቡ ካለ እንዴት ነው እነሱ ሳይመጡ እዛው ነው መግዛት የሚችሉት?
Okay፣ እኛ ጋር ምን አስቀምጠናል? ብዙ አማራጮችን ይዘን መጥተናል ዲኤምሲ ጋር ስንመጣ ማለት ነው። አንዱ ምንድን ነው፣ እዛ ውጭ ሀገር ሆኖ በዲኤምሲ account ኦች አሉ የተቀመጡ ብዙ አይነት account ኦች አሉ። በሱ transfer ማድረግ ይችላል። ገቢ ያደርጋል። ምክንያቱም መጀመሪያ ከኛ ጋር discuss ያደርጋል። የሚፈልገውን bedroom፣ የሚፈልገውን መኝታ፣ Video call፣ WhatsApp፣ everything ኢሞ ላይ አውርተን ያለው ነገር presentation ይወስዳል፣ ዲዛይን ይወስዳል፣ price ኡን ያከፋፈል ቦታውን እንነግረዋለን። ከዛ በኋላ የድርጅቱ account አለ። እዚህ ያለ ቤተሰብ ካለ፣ እዚህ የሚከፍልለት ሰው ካለ ወይ ለቤተሰቡ ልኮ እዚህ መክፈል ይችላል። አይ ደግሞ እኔ እዛው የምከፍለው ካለ በድርጅቱ account transfer ያደርጋል። ከዛ በኋላ እኛ ደግሞ እናደርጋለን፣ ውሉ እናዘጋጃለን። Agreement ይዘጋጃል። አሁን ምሳሌ የእርሶ ምሳሌ ማለት ይቅርታ እህቶት ማነው ስሟ? ምሳሌ እቴነሽ።
እህቴ ነሽ።
አሁን ምሳሌ ወይዘሮ ወይ ወይዘሪት እቴነሽ ምናምን መታወቂያውን ትልክልናለች፣ ወይ ደግሞ ፓስፖርት ሊሆን ይችላል፣ ወይ yellow card ሊሆን ይችላል። እሱን ትልክልናለች በቴሌግራም print ይደረጋል። የእሷ ስም የእሷ አድራሻ ያለበት እንትን ይሞላል agreement። በዛው agreement ደግሞ በራሷ ስምና በራሷ ቤት ቁጥር ደግሞ ምን ይደረጋል? ደረሰኝ ይቆረጣል፣ ውል ይዘጋጃል። ምሳሌ 14ኛ floor ከገዛች 14ኛ floor እንደዚህ እንደዚህ ቤት ቁጥሩ አብሮ ምናምን ተያይዞ ይሰጣል። አሁን ምሳሌ ዲያስፖራ block ያልኳቸው ምሳሌ B3 የሚባል block አለ። ምሳሌ መንደሩ lot 2 ይባላል። አሁን agreement ኡ ላይ ምን ይደረጋል? Lot 2 መንደር 2 እንደማለት ነው። B3 block 3 እንደማለት ነው። ከዛ 14ኛ ካለ 14ኛ floor፣ ከዛ 05 ወይ ደግሞ 08 ካለ ቤት ቁጥር የቤት ቁጥሯ ነው ማለት ነው። ያ በእሷ register ይሆናል። ከዛ ከተደረገ በኋላ ምን ይደረጋል? ደረሰኙ ከተዘጋጀ በኋላ፣ agreement ኡ ከተዘጋጀ በኋላ እሷ ያለችበት ሀገር ላይ በ DHL ይልካል ማለት ነው። ከዛ ሁለት እንትን ነው የምንልከው፣ ሁለት ወረቀቶች ነው የምንልከው። 12 12 page ናቸው። አንዱን ራሷ እዛው አንብባ ምን ብላ ፈርማ ታስቀራለች። አንዱን ደግሞ መልሳ ወደ ድርጅቱ በድርጅቱ በዲኤምሲ አድራሻ ትልኳለች ማለት ነው። ስለዚህ access ኡ ማግኘት ይቻላል። እኛ አሁን እንደውም ብዙ ጊዜ ችግር ነው ምንድን ነው፣ እዚህ ያለ ሰው አስቸግሮናል። አሁን ይህ method የሚያመጣው ምንድን ነው? እዚህ ያለ ሰው ሂድና ይይ ሲባል አይፈልግም። እኔ ምን አገባኝ እሱ ለሚያገኘው ገንዘብ ምናምን ምናምን፣ እዚህ ያለ ሰው መርዳት አይፈልግም።
እሱም ብቻ ሳይሆን አሁን ላይ እንግዲህ ብዙ ሪል ስቴቶች አሉ፣ ከ2000 ከ3000 በላይ ብለሃል እና ታማኝነት ያላቸውም ጠፍቷል። አሁን ላይ ከተመለከት ገንዘቡን ይዘው የመጥፋት የተለያዩ ነገሮች ስላሉ ያ ሰው ደግሞ ያንን ነገር risk መውሰድ ይፈራል። ቤተሰብም ቢሆን ማለት ነው። ያው ያ ሰው ለፍቶ ነው ያመጣውና ገንዘቡን ውጭ የሚለው ያንን ነገር እንግዲህ ተገቢ ማድረግ ያው እናንተ ከዛ ሆኖ መግዛት የሚችልበትን መንገድ ካመቻቻችሁለት እንግዲህ የማይገዛበት ምንም አይነት ነገር የለም። እስቲ በቀጣይ የምንሄደው አሁን ስለ ቤቶቹ
እሺ፣ ስለ አቀማመጡ እንዲህ እሺ፣ አሁን ይሄ ባለ ሶስት መኝታ ነው።
ስለ አቀማመጣቸው ነው።
Three bedroom ወይ ደግሞ 139 ካሬ ነው። 139 ካሬ ነው። Additional ግን ምን አድርገናል እኛ? የሰራተኛ class እና መታጠቢያ ቤት ጨምረናል። ስለዚህ ከሰራተኛ ጋር ይሄ ባለ አራት ነው ማለት ነው። ሰራተኛ ደግሞ የሌለ ሰው ይሄን እንደምን ያደርገዋል? እንደ እንግዳ ክፍል ያደርገዋል። ስለዚህ ዲዛይናችን እንዲህ አሁን ምሳሌ A ይላል living ማለት ነው። A ላይ አሁን ስንመጣ ይኸው ሳሎን፣ B ላይ ስንመጣ common bath ይላል። C ላይ ስንመጣ አንደኛው bedroom ይኸው፣ E ላይ ስንመጣ master bedroom፣ ከዛ ደግሞ F ላይ ስንመጣ kitchen፣ kitchen ላይ ደግሞ ምን አድርገናል? Balcony አድርገናል። ይሄ ጥቅሙ ምንድነው? ብዙ ጊዜ kitchen ላይ ምግብ ሲሰራ cook ሲደረግ ሽታ ወደ ሳሎን ይመጣል። ብዙ ጊዜ ትልቁ problem አሁን ችግር የሆነ ይሄ ነው። ምግብ ላይ ሲሰራ ወደ ሳሎን ሽታ መምጣት የለበትም። እኛ ጋር ግን የምናደርገን ይሄ እንደ balcony ያደርግነው ምንድነው? እንደ natural ventilation ያገለግላል። ብዙ ጊዜ ምግብ ሲሰራ ሽታ ወደዛ ስለሚመጣ ክፍት ነው ማለት ነው። ስለዚህ ሽታውን absorb ያደርግ ያስወጣል። አንዳንድ ሰው ደግሞ ይሄን balcony ምን ያደርገዋል? እህልም ምናምን ምናምን ለማስጣት ይጠቀሙበታል። እንደ እህል ምናምን ቀለል ቀለል ያሉ ነገሮች እንደ በርበሬ ነገር፣ ሚጥሚጣ ምናምን ብቻ ቅመማ ቅመሞችን እናቶች እዚህ ላይ እንደ ማስጫ ይጠቀሙበታል ማለት ነው። Common area አለ፣ common እንትኖች አሉ። ግን ከዛ በተጨማሪ ግን ሰው እንደዛ ይጠቀመዋል ማለት ነው። ሌላው ምን አለው? Laundry አለ። ይኸው እዚህ ጋር laundry አለ። ሌላው maid's room አለ። ይኸው ሰራተኛ ክፍል፣ ሰራተኛ ደግሞ ምን አገር የራሱ መታጠቢያ ቤት አለ። የእኛ ዲዛይን ለየት የሚያደርገው ምንድን ነው? መኝታችሁ በዚህ በሩ ሲገቡ ግን ሳሎን አያገኙም። ሰፊ ኮሪደር። የዲኤምሲ ዲዛይን ለየት የሚያደርገው market ኡ ላይ ያነጋገረው ይሄ ነው። ዱባይ ዲዛይን ይባላል። ከዱባይ ነው እኛ እና ከቱርክ እና ከቻይና ነው ይሄ ዲዛይን ወሰድነው። ብዙ ጊዜ ካየን ዱባይ ቤቶች ካየን ዋናውን በር ስንከፍት ሳሎን አናገኝም። ሰፊ ኮሪደር። የኢትዮጵያ ቤት ግን የተለመደው ምንድን ነው? ኮንዶሚኒየም ይሁን ማንኛውም ቤት ይሁን ዋናውን በር ስከፍት ሳሎን፣ ባልሳሳት ልክ ነኝ?
ልክ ነው።
አይደለ?
እውነት።
ሳሎን ላይ ግን ምንድነው ወይ እንግዳ ሊኖር ይችላል ወይ ደግሞ እቃ ተዝረክርኮ ወይ ብዙ ነገሮች አሉ። እኛ ጋር ግን ዝም ብሎ ለ privacy ተብሎ ሳሎን አይገኝም፣ ኮሪደር ነው።
በር ላይ እንደገባ የ French door ሳሎን ነው የምታገኘው መኪና ይዘህ ስትገባ። ይሄ ግን ሳሎኑን በፍጹም
ኮሪደር ነው። አዩ አሁን አንድ ሰው ወደ ሳሎን ሲሄድ እንደዚህ አድርጎ ወደ ሳሎን ይሄዳል ማለት ነው። ሳሎን ላይ ደግሞ እንግዳ ካለ እኛ ደግሞ በዚህ ጋር cross አድርገን ወደምንፈልገው መኝታ ቤቶቻችን እንሄዳለን ማለት ነው። እንደውም አንድ ጊዜ የማረሰው አንድ ደንበኛ እኛ ጋር office መጣችና የማረሰው ምን አለች፣ እንዲህ አሁን ምሳሌ እንጀራ እንኳን አልቆብኝ አለች። እንግዳ እንኳን መጥቶ ሳሎን ላይ ስለሚቀመጥ እንግዳ ያን እንጀራ እንኳን የግዢ መሆኑ ያቅብኛል ይዤ እንኳን ስገባ ነው ያለች። እና ላይ የእናንተ ዲዛይን Privacy ላይ ጠበቅን ያለችው ለዚህ ነው። ግን እንዳልኩት ግን ከመግቢያው ሳሎናችን ስለማየት ኮሪደር ከጓዳም ታምጠው ከምንም ታምጠው አይታይም ምሳሌ። ስለዚህ ከዛም angle ተመራጭ ነው ማለት ነው። ሌላው ደግሞ እንዳልኩት ሳሎን እንግዳ ካለ እኛ ወደ መኝታ ቤቶቻችን እንሄዳለን። ሌላው የልጆች መኝታ ቤትና እንትኑን ቅርብ ለቅርብ ነው ያደረግነው። መኝታ ቤቶቻችን እና master ኡን ቅርብ ለቅርብ ነው ያደረግነው። ምክንያቱም እርስዎ ወደ መኝታ ቤቱ ሲሄዱ እዚህ ጋር ልጆቹን check አድርገው ይመጣሉ ማለት ነው። አንድ ሌላው መኝታ ቤቱ ላይ ደግሞ ከፍተው ደግሞ በዚህ በራሱ ጋር በር አለው፣ master bedroom ያገኛል፣ እንትኑ መታጠቢያ ቤት ያገኛሉ ማለት ነው። አንድ አለው። ሌላው common bath አለው። ሁለቱ መኝታ ቤቶች የሚጠቀሙት የራሳቸው common bath አለው ማለት ነው። So ይሄ ነው። ሌላው ሰራተኛዋ የራሷ class አላት፣ የራሷ መታጠቢያ ቤት አላት። Kitchen ኑ መጠቀም ትችላለች፣ balcony ው መጠቀም ትችላለች፣ laundry ው መጠቀም ትችላለች። ጥሩ ደግሞ ሰራተኛ እንዳለው የማይወሰደው ሰራተኛ ስላለ እዚህ ጋር በር ማድረግ ይቻላል። Slide door ነው ማለት ነው። ለምን እሱ access ኡን እዚህ ጋር ታገኛለች። ሻወሯ ካለ፣ መታጠቢያ ቤቷ ካለ፣ balcony kitchen ኑ ካለ፣ በረንዳዋ balcony ው ካለ፣ laundry ው ካለ ወደዚህ ጋር የሚያስመጣት የለም ማለት ነው። Service quarter አለው ማለት ነው። Privacy ወደዚህ ጋር አሁን የምንሰማው በሚዲያ የማይሆን ሰው እንደዚህ ነው ምናምን ብቻ negative ነገሮችን እንሰማለን።
ምንም ምክንያት የላትም ወደዚህ
ልጄ እንደዚህ ሆነ ምናምን ይላሉ በሚዲያው እንደምንሰማው ባልሳሳት አይደል?
አዎ።
ግን እዚህ ጋር እኛ ጋር በር አላት፣ close ይደረጋል። ለምን እሱ access ኡን እዚህ ጋር ስለምታውቅ ወደዛ ጋር የሚያስኬዳት የለም። አንዳንድ ሰው ደግሞ አሁን ምሳሌ ለዚህ ጋር ደግሞ ውጭ ሀገር ላሉት ነው ወንድሞች ደግሞ የሚጠቅመው ነገር ምንድን ነው? ቤታቸው ምናምን ምናምን ማስጠበቅ ይፈልጋሉ ምናምን፣ በንጽህና ቤታቸው እንዲያዝ ይፈልጋሉ። ለምን የሚጠብቅላቸው እንግዳው ደግሞ ሰው ደግሞ እዚህ ጋር መኝታ ቤቱ ስላለው፣ ሻወሩ ስላለው፣ kitchen ኑ ስላለው ወደዚህ ጋር ስለማያስኬደው እዚህ ጋር እነሱም እዚህ ጋር close ያደርጉታል ማለት ነው። ወደዚህ ጋር የሚያስኬደው ነገር የለም ማለት ነው። ስለዚህ privacy የጠበቀ ዲዛይን ይዘን
በጣም ቆንጆ ቤት ነው።
በጣም እናመሰግናለን። በጣም ከሚገባው በላይ ረክቻለሁ። በገለጻችሁ በ price ኡ በጣም ጥሩ ገለጻ ነው። አመሰግናለሁ። እንግዲህ ወደ እንትኑ ንግባና ያከፋፈሉ ስርዓት ደግሞ ማወቅ ብችል ደስ ይለኛል።
እሺ፣ ያው ያለው ነገር በሙሉ ደስ ይላል። ያ ውድ ተመልካቾቻችን ባለ ሶስት መኝታውን ነው ዛሬ እሱ የመረጠው እና እንደው እንደ አቅማቸው ባለ አንድ መኝታውን መግዛት ስለሚያስቡ እሱንም እንደው እንደ highlight ነገር ብናየው ደስ ይለኛል።
እሺ፣ ከዛ በፊት ግን ሻይ ቡና ላስመጣልችሁና እሺ።
ያው መስተንግዷችሁን በጣም ደስ ይላል። እቺም ነገር በጣም ጣፍጣለች። እንግዲህ እስቲ እኔ ትንሽ በግሌ ግር ያለኝ ነገር አለ እና aluminium formwork የሚባል ነገር DMC ላይ ሰምቻለሁ። ይሄ ነገር ከዋጋም አንጻር ውድ ነው እና እስቲ ይህንን ነገር የምታብራራልኝ፣ በዛውም ደግሞ አያይዘህ አሁን ላይ ትንሽ እያስቸገረ ያለው ሰው የሚከፍለው እንዴት ነው፣ በ time range ነው፣ በ construction range ነው የሚለውን ነገር ዘርዘር አድርገህ ብትነግረኝ ለእኔ ደስ ይለኛል።
በጣም ጥሩ ጥያቄ ነው። ከዚህኛው ስጀምር ያው የሚጣፍጠው ምንድን ነው? ያው DMC ራሱ ይህ ህንፃ እንዳልኳቸው ቅድም የዲኤምሲ ህንፃ ነው። ከታች ንግድ ባንክና ብርሃን ባንክ አከራይተን የ building ኡ ሙሉ የዲኤምሲ፣ ሌላው ግን እስከ ስምንተኛ floor የኛ ነው ማለት ነው፣ አገልግሎት ነው የሚለው ማለት ነው። ከታች ግን ስትገቡ Milk and Honey የሚባል ካፌ አለ። ስለዚህ cookies ን ኬኮችን ምናምን DMC ስለሚያመርት ነው ለዛ ነው የጣፈጣቸው። ወደ እንትኑ ስመጣ ግን ወደ aluminium formwork ስመጣ ምንድን ነው aluminium formwork የሚባለው ምንድን ነው? አንዳንድ ሰው በተለምዶ ተገጣጣሚ ቤት ምናምን ይመስለዋል። ግን ተገጣጣሚ ቤት አይደለም። የ aluminium formwork ጥቅሙ ምንድን ነው? Slab ኦች ለመሙላት ነው። ካየን ምናልባት ጋሽ ያውቃሉ፣ ቤት ሲሰራ በእንጨት፣ በጣውላ፣ በፓኔል እንደዛ ሲሆን ከ21 እስከ 28 ቀን አይደል ባልሳሳት ጊዜ ይፈጃል። ሲሚንቶ መድረቅ አለበት፣ እያጠጣን ምናምን ነው። በሱ ፋንታ በፓኔል እና በእንጨት የምንጠቀመው ፋንታ እሱን ትተን DMC ሪል ስቴት ምን ይዞ የምትሆነ aluminium formwork ይባላል። ጥቅሙ ምንድን ነው? ለ speed እና ለ quality፣ ለፍጥነትና ለጥራት ነው የሚያገለግለው ማለት ነው። ለፍጥነትና ለጥራት ያገለግላል። ያኛውን ግን በፓኔል፣ በእንጨት፣ በጣውላ ስትሰራ ከ21 እስከ 28 ቀን ይፈጃል። ይሄ ግን ሲሆን ማድረቂያ ኬሚካል አለው። በአንድ ሳምንት አንድ slab፣ በወር አራት። አሁን ካየን ሀገሪቷ ትልቁ የ real estate problem delivery time፣ ማስረከቢያ ጊዜ ትልቁ ብዙ ሰውን የሚያማርር ምናምን ግን ምንድን ነው ይህን material ስለማይጠቀሙት፣ ይህን methodology አይጠቀሙት፣ aluminium formwork የሚባል ቴክኖሎጂ አይጠቀሙት። ምንድነው የሚደረገው? Basement ኡ ምኑ ምኑ ከተሞላ ምናምን ምናምን በኋላ ከዛ በኋላ slab ኦቹ ሲሞላ አልሙኒየሙ ይቀመጣል። ከዛ ሙሉ ዙሪያው wall ኣችን ግድግዳችን ደግሞ ኮንክሪት ነው ማለት ነው። ኮንክሪት ሲሆን ቤቱ ጠንካራ ቤት ይሆናል። አሁን ሀገሪቷ ላይ አንዳንድ የምንሰማት አለ earthquake፣ የመሬት መንቀጥቀጥ፣ እሱን ራሱ የመቋቋም አቅም አለው ኮንክሪት ሲሆን ማለት ነው። ሙሉን ግን እኛ ኮንክሪት አናደርግም። ለምን? ዲዛይናችንን partition ኣችን አንድ ሰው ሳሎኑን መኝታ ቤቱን መክፈል ሲፈልግ በብሎኬት ያደርጋል ማለት ነው። አለዛ ግን ሙሉ ግን ቤትን ኮንክሪት ካረግ ቤት ብርዳማ ነው ወይ ደግሞ እንደ ድንጋይ ቤት ነው። ድንጋይ ቤት አሁን ካየን ብዙ ጊዜ ብርድ ሲሆን ብርድ ነው፣ ሙቀት ሲሆን ሙቀት ነው። Control አያደርግም። ግን partition ግን በብሎኬት ካረከው ግን ቤትክ normal ነው ማለት ነው።
ስለዚህ ተመራጭ ቴክኖሎጂ ነው እና እንዳልከው ንጉስ የቴክኖሎጂ በጣም ውድ ነው።
በጣም ውድ ነው።
ውድ ነው እና ለዲኤምሲ ቢያንስ ለፕሮጀክቱ 350 ሚሊዮን 400 ሚሊዮን ብር ይፈጃል። ከኮሪያ ነው ይሄ material የሚመጣው እና ብዙ ጊዜ በዚህ material የሚሰሩት መንግስት በዚህ ቴክኖሎጂ ሰርቷል። እንትን ጋር አዋሬ ጋር ጠቅላይ ሚኒስትሩ የዛሬ 2 ወር አካባቢ በዚህ ቴክኖሎጂ ሰርተው ወደ ስድስት ብሎክ አስረክበዋል። በ4 ወር በ5 ወር በዚህ ቴክኖሎጂ ተሰርቶ ማለት ነው። ከውጭ ነው import የሚደረገው። ስካይላይት ሆቴል በዚህ ቴክኖሎጂ ነው በ aluminum form ሲሰራ። ቅርብ ጊዜ ደግሞ የተመረቀው አድዋ 00 ካየ ቶሎ ነው የተሰራው በዚህ ቴክኖሎጂ፣ ፈጣን ቴክኖሎጂ ነው ማለት ነው። ስለዚህ የሚያገለግለው እንደ ፓኔል ስለሆነ ኮንክሪቱ ከተሞላ በኋላ ይፈታል። ሌላው አንድ ህንፃ ለመለሰን minimum sharp አድርጎ ለመለሰን 8 ወር 10 ወር ይፈጃል በትንሹ። ግን ይህ እንደ ፓኔል ስለሆነ የሚያገለግለው ሲፈታ smooth ነው ማለት ነው።
እዛው ላይ በቃ የምትፈልገውን ነገር መጠቀም።
እዛው ላይ በቃ ለቻክና ለቀለም ready ነው።
በጣም አሪፍ፣ በጣም ደስ ይላል።
ስለዚህ ተመራጭ ቴክኖሎጂ ነው ማለት ነው እና ሌሎቹ በማይጠቅሙት ደግሞ ውድ ስለሆነ ነው። ግን ምንድነው ዲኤምሲ ግን 70,000 ካሬ የሚሆን ሰበታ ላይ ጠጠር ማምረቻ ኮንክሪት ማምረቻ ስለሆነ additional ወጪዎች ስለማያወጣ ሂሳቡን በዛ ነው complete የሚያደርገው ማለት ነው። ስለዚህ ተመራጭ ቴክኖሎጂ
ያው እንግዲህ ለተጠቃሚዎች እንዲሆን ያው አብዛኛው ቦታ real estate ሲሰራ በ time range ነው የሚያደርገው። ያ construction ተገነባም አልተገነባም እንግዲህ ይከፍላሉ። እናንተ ጋር ግን ያው የ construction range ነው የምትከፍሉት የሚባል ነገር ሰምቻለሁ እና ያስ ነገር እንዴት ነው? Discount ም አለ የሚባል ነገር ሰምቻለሁ። እሱንም ነገር አያይዘህ ብትነግረኝ ደስ ይለኛል።
እሺ መልካም፣ ጥሩና ተገቢ ጥያቄ ነው የጠየቀኝ። ብዙ ጊዜ ካየን ሪል ስቴቶች ላይ ሁለት አይነት agreement ነው ያለው። አንደኛው agreement ቅድም እንዳልከው በ time ነው። ያ ማለት ምንድን ነው? Agreement ኡ በ3 ወር deal አድርገሃል ከተባለ ግዴታ ተሰራም አልተሰራም በ3 ወር እየመጣ ትከፍላለህ። Without activity። ለምን በ time ነው የተስማማው። ከ3 ወር በኋላ ከፍላለሁ ካልክ agreement ግዴታ በ3 ወር እየመጣ ትከፍላለህ ማለት ነው።
ትከፍላለህ።
አዎ፣ እኛ ጋር ግን ያደረግነው agreement ኣችን ላይ based on progress ወይ ደግሞ construction ነው። ይኸው agreement ኣችን ለምሳሌ አሁን ማየት እንችላለን።
በጣም አሪፍ። እሱንም ማየት ከቻለን ደግሞ እንዴ
አዎ ይቻላል። ያው agreement ኣችን ላይ አሁን የተቀመጠ ነገር አለ። ይኸው ደንበኛው የመጀመሪያ ክፍያ ሲከፍል 8% ይከፍላል። ቅድመ ክፍያ ሁለት አይነት ስላለ አንዱ ጋር 10% አለ፣ አንዱ ጋር 8%። እኛ ጋር ግን 8% አድርገነዋል። ከዛ ቀጣይ ምንድነው? የመጀመሪያው 8% agreement ሲፈርም ወይ ደግሞ ውል ሲዋዋል፣ አዎ ቀጣይ ላይ አምስቱ basement ተሰርቶ foundation ምኑ ሲያልቅ 15% ይከፍላል።
ውል ሲዋዋሉ ማለት ነው። ያ በምን ያህል ጊዜ ነው ማለት ነው 15% የሚከፍሉት?
ቢያንስ ከ6 እስከ 8 ወር ጊዜ አለው።
በጣም ቆንጆ ነው።
Basement ኡ እንትኑን አይቶ progress ኡን አይቶ ማለት ቀጣይ ላይ ደግሞ አዎ የገዛው ደግሞ progress ደግሞ ሁለተኛ ፎቅ ሲደርስ 15% ይከፍላል።
Foundation አነሳሱን አይቶ።
ከዛ ደግሞ ቀጣይ ላይ ደግሞ 15% ይከፍላል። መቼ ስምንተኛ floor ሲደርስ። ግን ዲኤምሲ ግን ምን አድርጓል? ከአንድ ከ8% ቀጥሎ 15፣ ከዛ አሁንም 15፣ 38% ወይ ደግሞ ከሶስት ዙር በኋላ ደግሞ ዲኤምሲ ሪል ስቴት ምን አድርጓል? የባንክ ብድር አመቻችቷል። ስለዚህ ብድር አለ ማለት ነው። ስለዚህ ራሱ ድርጅቱ ያመቻቻል። ደንበኛው ግን 38% ቷን እስከ 3 ዓመት ይከፍላል ማለት ነው። ከዛ በኋላ ቀረውን ግን ራሱ ድርጅቱ ከባንክ ጋር ያገናኛቸው ማለት ነው። ስለዚህ እኛ ጋር በ progress ያደረግነው ለምንድን ነው? Client trust ይፈልጋል። አብሶ ውጭ ሀገር ያሉት ወንድሞች ምናምን በትንሽ sensitive ናቸው።
አዎ በደንብ።
በትንሽ ነገር ነው እንትን የሚሉት፣ trust ስለሚፈልጉ አቅን ስለሚፈልጉ ነው። ስለዚህ ከዛ angle እኛ based on progress ነው፣ ካልተገነባ አንጠይቅም። ጥሩ ጥያቄ።
በጣም ደስ ይላል። እንግዲህ
እንግዲህ አቶ ምኒልክ በገለጻህም በሁሉም ነገር እኔ ተደስቻለሁ። እንግዲህ አሁን እኔ ሙሉውን ብከፍል ምን ያህል discount እንዳለኝ ብታስረዳኝ ደስ ይለኛል።
Okay ጥሩ። እሺ ወደ ሂሳቡ ጋር እንሂድ። እኛ ጋር አሁን ይሄ ዲያስፖራ block ያልኳቸው block ላይ discuss ብናደርግ ምሳሌ ማለት እዚህኛው ላይ እርስዎ የሚፈልጉት ቀስ እያሉ እስከ 3 ዓመት ባለው መክፈል ስለሆነ ፍላጎቶት እዚህኛው ላይ discuss እናደርግ። So እዚህኛው ላይ ካሬ ዋጋችን 78,246 ይታያል።
አዎ።
እንግዲህ የግራኝ ጽሑፍ በደንብ አይነበብም፣
ኧረ ያምራል እኮ የግራኝ ጽሑፍ እንደውም ያምራል።
በጣም
ያምራል። እሺ ሲባዛ 139 ሜትር square ሂሳቧን እንስራት።
አዎ።
78,246 ሲባዛ 139 total price ኡ አጠቃላይ ዋጋው 10,876,194 ነው። አሁን ይሄ አቶ ጉልላት discount ላይ ስለመጡ እኛ እስከዛሬ ስንሸጥበት የነበረው ዋጋ 97,246። ስለዚህ አሁን ዲኤምሲ ሪል ስቴት discount ስላደረገ ይህን discount ያደረገው ለመቶ ቤት ነው። ለመቶ ቤቶች ነው ቅናሽ ያደረገው። እስከ ዛሬ ድረስ stock ኣችን እስከምናየው ድረስ 20 70 አራት ቤት ተሽጧል። ስለዚህ ከ100 ላይ 74 ሲቀነስ ስንት ቤት ይቀራል ማለት ነው?
26።
26 ቤት ይቀራል ማለት ነው። ስለዚህ እርስዎ discount ኡ ላይ ደርሰዋል ማለት ነው። ግን ይሄ በ78 ሺህ አልኩ እንጂ ሲቀየር ግን 97 ሺህ ማለት ነው። ስለዚህ ይህን ሂሳብ ስንሰራ 78,246 ሲባዛ 139 ካሬ ሲሆን total price ኡ 10 ሚሊዮን 876 ሺህ ብር ማለት ነው። Down payment ኡ ሁሉም ሰው እንዲጠቀም ምን አድርገናል? 8% አድርገናል። ስለዚህ 8% ኡ ስናወጣ 870,095 ብር ማለት ነው። ይህ ሲከፈል የመጀመሪያ ክፍያ advance። ይህ ሲከፈል ምን ይደረጋል? ደረሰኝ ይቆረጣል፣ ውል ይዘጋጃል ማለት ነው። ግን ደግሞ ቅድም እንደጠየቁኝ ደግሞ አይ እኔ እስኪ discount ኡ የሚያዋጣ ከሆነ ለሞክረው ደግሞ ላለ ደንበኛ 30% ደግሞ ቅናሽ እናደርጋለን። ያ ማለት ምንድነው? 10 ሚሊዮን 876 ሺህ የነበረው ዲኤምሲ ሪል ስቴት 30% ቅናሽ ሲያደርግ 10.8 የነበረው ቤት 10 ሚሊዮን 876 ሺህ የነበረው 8 ሚሊዮን 300 8 ሚሊዮን 366,303 ብር ነው ማለት ነው። ሙሉ ሲከፍል እኛ ያስቀምጥነው ምንድነው? በእንትን ያስቀምጠናል። 100% ከፍላለሁ እንዳለው እንደርሱ ከሆነ 30%፣ አይ 95% ከፍላለሁ ካለ 27%፣ 85% ከፍላለሁ ካለ 25%፣ 75% ከፍላለሁ ካለ 23%፣ 65% ከፍላለሁ ካለ 21%፣ አይ 55 ካለ 19% ቅናሽ አድርገናል። አይ 45% ከፍላለሁ ካለ 17%፣ 35% ከፍላለሁ ካለ 15%፣ አይ 25% ልክፈልና አንደኛም ሁለተኛም ክፍያ relax እንዲሆንልኝ ጊዜው እስከ አንድ ዓመት ከምናምን ይሄድልኝ የሚል ደንበኛ ደግሞ ሲመጣ 13% ድረስ ቅናሽ አለ ማለት ነው። ስለዚህ በደንበኛው ፍላጎት ነው ሁሉን ነገር ያመጣው ማለት ነው። ከፍ አድርጎ ከፈለ ከፍ ያለ ቅናሽ ያገኛል ማለት ነው። አሁን ይሄ ሂሳብ 78 ሺህ ቫትን ምንም ምንም ሁሉ ነገር ጨምሮ ማለት ነው። ስለዚህ 139 ካሬ አጠቃላይ ሂሳቡ 10 ሚሊዮን 876 ሺህ ነው። ቅድመ ክፍያው 8% ነው። 870 ሺህ ነው። 1 ሚሊዮን እንኳን አልገባም። እውነት ለመናገር ይህ ብር መቶ ዲኤምሲ ላይ ብዙም ጥቅም አይኖርም። ለምን በአሁኑ ሰዓት በተወደደ እቃዎች ምናምን አሉ። ግን ከተጠቃሚው ግን customer ኡ ግን ገንዘቡን ባንክ ከሚያስቀምጥ ይህን ገንዘብ ግን asset ላይ ቢያደርገው ግን ተጠቃሚ ይሆናል ማለት ነው። ለምን appreciation እየጨመረለት ነው የሚሄደው ማለት ነው።
በጣም በምን ያህል ጊዜ ነው እጃቸው የሚገባው? 100% ከተከፈለ በምን ያህል ጊዜ ተጠናቆ እጃቸው ይገባል?
አሁን የኛው ዲያስፖራ ብሎ ከሆነ delivery time ኡ 3 ዓመት።
3 ዓመት።
3 ዓመት።
እድለኛ ነኝ፣ እድለኛ ነኝ ማለት እችላለሁ። በሁሉም ነገር አሁንም ያንተን ማረዳድ እጅግ
ሰዓት
ቆንጆ ነው።
በጣም appreciate አድርጌዋለሁ።
ግን ባለ አንድ ብላይ ነበር። እስኪ ለተመልካቾቻችንም ስላለ ለተጠቃሚዎች እንዲረዳ ስላለ ባለ አንድ አሁን እኛ ጋር ትንሹ 69 ካሬ አለ።
ለተጠቃሚዎች እንደ አቅማቸው ባለ አንድ ለመግዛት ለሚያስቡ ሰዎች
አሁን 69 ካሬ ሲባዛ 78,246 ይሆናል ማለት ነው።
ባለ አንድ።
አዎ፣ 246 ሲባዛ 69 ካሬ total price ኡ 69 ካሬ 5 ሚሊዮን 398,974 ነው። ቅድመ ክፍያው ሁሉም ሰው እንዲጠቀም 8% አድርገናል። 8% ስንት ሆነ? 431,918 ብር ማለት ነው። ይህን ሲያደርግ ቅድመ ክፍያ ደረሰኝ ይቆረጥለታል፣ ውል ይዘጋጅለታል።
ቅድሚያ ክፍያ።
ከዛ ቀጣይ እንዳልኳቸው 15% ይከፍላል። ከዛ ቀጣይ 15% ከፍሎ 38% ስለሚሞላለት፣ ምክንያቱም ዲኤምሲ ሪል ስቴት ከሶስት ዙር በኋላ የባንክ option አለው፣ ባንክ ያመቻቻል። ስለዚህ እስከ 3 ዓመት ድረስ ደንበኛው ይህን ብር ይከፍላል።
እንግዲህ ቅድምም አንተ እንደገለጽክልኝ በሁሉ ነገር እኔ ተደስቻለሁ። ቤቱንም ያው አሁኑኑ ሁሉንም ከፍዬ እንትን ለማለት ለባለቤቴ አዎ ለመጠቀም ባለቤቴም እንድትደሰት ስለምፈልግ አሁን የሚያስፈልጋት ምንድን ነው ባለቤቴ?
ለመጠቀም። Okay፣ ቤቱን ለመግዛት ነው።
አዎ።
መልካም። በእሷ ስም ለመግዛት።
በእሷ ስም ለመግዛት ምንድን ነው የሚያስፈልግ?
እርሶ ስም ለምን አይገዙም? በእሷ ስም ፈልገው ነው።
በእሷ ስም ፈልጌ ነው እኮ። በእሷ ስም የምገዛበት የራሴ የሆነ ምክንያት አለኝ። የዛን ጊዜ
እኔ አሁን የገረመኝ ምንድን ነው፣ ብዙ ጊዜ እንደዚህ በጣም የተለዩ አባቶች ማለት ይቻላል እንደ እርሱ አባት ብዙ ደንበኛ አግኝተናል፣ አውርተናል። እንደ እርሱ አባት አላየንም። በአሁኑ ሰዓት እንኳን surprise ሰው ሊያደርግ ቀርቶ ያለውንም ይጠቅማል በትዳሩ ስናይ ማለት ነው። ስለዚህ በጣም ደስ የሚሉ አባት ኖት። እግዚአብሔር እድሜና ጤና ይስጡት ብያለሁ።
አሜን፣ አሜን።
በጣም ደስ ብሎኛል እውነት ለመናገር እጅግ በጣም ተደስቻለሁ።
አሜን።
እንደዚህ መጥቶ ለባለቤቱ surprise የሚያደርግ rare ነው። የተወሰነ ሊኖር ይችላል፣ more ግን rare ነው እንደውም በዚህ ጊዜ ማለት ነው። ስለዚህ የሚያስፈልገው ምንድን ነው? በእሷ ስም ከሆነ መታወቂያ ያስፈልጋል የእሳቸው።
ባለቤቱ መታወቂያ ይዟል።
ይዣል።
ሬዲዮ ነው እንዴ?
አዎ።
Okay እሺ፣ በቃ ይቻላል። በባለቤቱ መታወቂያ አድርገን ውሉ እናዘጋጅልዎታለን። ከዛ በኋላ ይሄኛው በዚህኛው በራሳቸው ስም ማን የሚለው ሙሉ ስማቸው?
ራሔል።
ራሔል ይላል።
ራሔል ኃይሉ።
ራሔል ኃይሉ ይላል።
አዎ።
ራሔል ኃይሉ ይላል። በቃ በእሳቸው ስም agreement ኡንም ደረሰኝ ይቆርጣል።
እንዳውም እኮ እሷም መታለች፣ እዚሁ ነች ያለችው።
መታለች እንዴ?
መታለች። እንዳውም አሁን surprise የማረጋት እኮ በአንተ ፊት ነው።
እዚሁ መታለች።
መታለች።
Okay ታምር ነው። እሺ እንደዛ ከሆነ agreement ኡ ይዘጋጅና ከዛ በኋላ አገናኙኛል።
እሺ።
እዛው እንሰጣታለን።
እሺ።
እሺ agreement ኡን ላዘጋጅ።
እናመሰግናለን።
አዘጋጅልን፣ እኛ ሄደን ያለውን ነገር እዛ እንጨርሳለን። እንግዲህ ውድ ተመልካቾቻችን የጉልላት ባለቤት ተደውሎላት እየመጣች ትገኛለች። እንግዲህ እሷ ደግሞ መታ በእኛ በኩል ያለው ነገር በሙሉ ጨርሰን surprise ኡን ሁሉንም ነገር አጠናቀን እየጠበቅናት እንገኛለን። እሷ መታ ደግሞ surprise ኡን እንዴት ታየዋለች የሚለውን ነገር ከእናንተ ከውድ ተመልካቾቻችን ጋር የምናየው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ነው። እንግዲህ ያው እሷ ነች ባለቤት፣ መታለች።
ምን ቦርሴ እንኳን መኪና ውስጥ ነው ጥዬው የመጣሁት።
ግድ የለሽም። ይኸውልሽ እሱ ምርጥ ጓደኛዬ ነው።
ሰላም።
ታዋቂው እና
ንጉስ እባላለሁ።
ንጉሱ ይባላል። አንቺ በጣም የምወድሽ በጣም የማከብርሽ ባለቤቴ ነሽ። Surprise አለሽ፣ እጅግ በጣም surprise አለሽ። ዓይንሽን ጨፍኝ።
ምንድን ነው surprise? ንገረኝ።
ግድ የለሽም፣ ትደርሽበታለሽ።
ዓይንሽን ጨፍኝና surprise እንግዲህ
ታይዋለሽ።
እሺ፣ እንደዚህ ልጨፍን?
ጨፍኝ በቃ።
እንዳትገልጭ።
እንዳትገልጪ፣ ግለጪ ሳትባይ እንዳትገልጪ።
ወይኔ በእናታችሁ። እሺ፣ እኔ ደግሞ ደንግጬ እንደመጣሁ።
በቃ ችግር የለውም።
ችግር የለውም።
ልግለጥ?
ገና አልደረስንም። ገና አልደረስንም።
አይገለጽም። ግለጪ ስትባይ ነው ታዘዢያ። ለባለቤትሽ አትታዘዥም እንዴ?
ትንሽ ነው የቀረው።
እንዳትገልጪ። ግለጪ ስትባይ ነው የምትገልጪው እንጂ እንዳትገልጪ። በፍጹም አይገለጽም፣ አይገለጽም። ገና በፍጹም። ቆይ ቆይ፣ አትግለጪ፣ ገና ነሽ።
ወደኋላ።
ወደዚህ አዎ። እንዳትገልጪ፣ እንዳትገልጪ። ገና ነው። እንዳትገልጪ፣ ግለጪ አልተባልሽም። እንዳትገልጪ። አሁን ግለጪ። የሰርጋችን ቀን መሰለህ አይደል?
ቆይ ትንሽ ትረጋጋ። አሁን ድንጋጤ ላይ ስለሆነች ትረጋጋ፣
ተረጋጋን።
ትንሽ ትረጋጋ። እንዴ ከፋት እንጂ ባለቤት አይደለች እንዴ? አረጋጋት እንጂ እንዴ።
Surprise ነው።
Surprise ነው። ተረጋጋ።
አይዞሽ አይዞሽ፣ እንዴ ተረጋጊ እንጂ አይዞሽ። አሁን እኮ አልቋል በቃ surprise ኡ።
እሺ።
ተረጋግታለች።
እሺ አርቲስት ጉልላት ታደሰ ለውዷ ባለቤቴ ለራሔል ኃይሉ ባለ 3 አፓርታማ ቤት 139 ካሬ ሙሉ ክፍያ ከፍለውልሽ የቤት ባለቤት እንድትሆኚ አድርገውሻል። በጣም መወዳት ባለቤቴ ነች። በጣም ማከብራት፣ ታዛዥ፣ ታማኝ፣ እስከዛሬ በ life ኣችን ላይ ምንም ግጭት ሳይኖር ይህን ሁላ ጊዜ አሳልፈናል ለረጅም ዓመታት ብለው ከሰሯት ካስቀመጧት በአርቲስትነትም በዘፈንም በዘፍነው ባስቀምጧት ብር የቤት ባለቤት አድርገውሻል። እንኳን ደስ አለሽ። ከዴሚስ
እንደምል አላውቅም።
እንግዲህ ኬኳን እዛ ጠረጴዛዋ ላይ ወይ አስቀምጫት።
ይሄ ደግሞ ዴሚስ ሪል ስቴት ያዘጋጀው Milk and Honey ኬክ ነው ማለት ነው።
ዴሚስ ሪል ስቴት ላንቺ gift ነው።
እንግዲህ ውድ ተመልካቾቻችን አሁን የምንገኘው በአማረ ሁኔታ በሚገነባው በዲኤምሲ ሪል ስቴት site ውስጥ ነው። እንግዲህ እሷም ያው ከ surprise ኡ ተረጋግታ አሁን ላይ ቁጭ ብላለች። እንግዲህ የምታወሩት ነገር ካለ ያው ጉሌ እድሉ ልስጥህ። እሱ ያው ገለጻውን ያካሂድልናል። ከዛ በፊት እንግዲህ የምትነግራት ነገር ካለ።
ውዴ ምን ተሰማሽ? እስቲ የተሰማሽን ነገር።
እዛ ላይ ደግሞ ያውቃል ሁልጊዜ ምርጫ ሳየው አካባቢውን ስናልፍ አየሩን አቀማመጡን አይቼ ሁልጊዜ ዲኤምሲ ሪል ስቴት ቢኖረን እለው ነበር። ግን በዚህ በአጭር ጊዜ ውስጥ ያደርግልኛል ብዬ በእውነት አልጠበቅኩም። የእውነት በጣም ነው ደስ ያለኝ። በእውነት እንዴት እንደማመሰግን አላውቅም። እንጃ በጣም ነው ደስ ያለኝ። በጣም ነው የማመሰግነው። በጣም።
እንግዲህ ያው ሚኒሊክ ደግሞ ስለ ሁኔታው site ውስጥ ስለሚሰሩት ነገሮች በሙሉ እንግዲህ ገለጻ እንድታደርግልን ያው እድሉን እንሰጥሃለሁ። አሁን
እሺ፣ በድጋሚ አሁንም በድጋሚ እንኳን ደስ አለሽ። ይሄ አሁን ያለነው ዲኤምሲ ሪል ስቴት site ላይ ነው። ለቡ መብራት መስቀለኛ ላይ ነው። ብዙ ጊዜ ዲያስፖራዎች ነፋሻ ቦታ ይፈልጋሉ እና የኛ site hillside ተራራማ ቦታ ላይ ያለው አየሩ ምግብ ነው ማለት ይቻላል። ስለዚህ እኛ ስራችን ከመጀመር በፊት ምንድን ያደረግነው እዛ ጋር እንደምናየው ፊት ለፊት ላይ ምን አድርገናል? Dorm አድርገናል። መጀመሪያ ስራው ከመጀመሩ በፊት የሰራተኞች dorm ና መመገቢያ ክፍል አድርገናል። ለምን ስራው እየሰራ ነው 24 ሰዓት በሁለት shift እየተሰራ ነው። ዲኤምሲ ላይ አንድ ወይ ኢንጂነርም አንድ ባለሙያም ወደ ዲኤምሲ ሲቀጠር መጀመሪያ 24 ሰዓት እንደሚሰራ ፈቃደኛ መሆን መቻል አለበት። 24 ሰዓት የማይሰራ ከሆነ እኛም ሲጀመር አንቀጥርም ማለት ነው። ስለዚህ የሁሉ activity ዎች የምናየው 24 hour በ24 ሰዓት ስለሚሰራ ነው ማለት ነው። So ስለዚህ ዲኤምሲ ሪል ስቴት ወደ 65 የሚሆኑ ማሽኖች አሉት፣ ሲኖትራክ መኪኖች አሉት። ሁሉ ነገር እዚሁ ነው ማለት ነው። ስለዚህ material ኡ እንደምናየው ሁሉ ነገር እዚሁ ነው። ፓቺንኩም እዚሁ ነው የተተከለው። ስራዎችን በተቀላጠፈ መንገድ እየሰራ ነው ማለት ነው። አሁን የምናየው progress የ6 ወር progress ነው። በ6 ወር አሁን እዚህ ደርሰናል ማለት ነው። 11ኛ floor ላይ ደርሰናል ማለት ነው እንደምናየው። እና ይሄን የሆነበት ምክንያት ምንድነው? ቅድም እንደተናገርነው office ላይ aluminum formwork የሚባል ቴክኖሎጂ ስለምንጠቀም ነው። ስለዚህ ያ ቴክኖሎጂ ፈጣን ነው። Slab ኡ ከሞላም በኋላ ኮንክሪት ከተሞላ በኋላ እየተሞላ ራሱ ይሄዳል ማለት ነው። ስለዚህ ተመራጭ ቴክኖሎጂ ነው። ሌላው ደግሞ ምን አድርገናል? አንድ slab ከሞላም በኋላ እንደምታዩት ብሎኬት ነው እየሞላ የምንሄደው። ቀጣይ ብሎኬት እየሞላ ነው የሚሄደው ማለት ነው። ስለዚህ partition ኑ ምኑንም እየጨረስን እንሄዳለን ማለት ነው።
ከስር ከስር እያለቀ ነው ማለት ነው።
ከስር ከስር እየጨረስን ነው የምንሄደው ማለት ነው። ስለዚህ ተመራጭ ቴክኖሎጂ የምንጠቀመው ለዚህ ነው ማለት ነው። ስለዚህ አሁን የእናንተ site የሚገኘው እዚህኛው ጋር site ነው ያላችሁ። Face የሚያደርገው ወደ መዋኛው ገንዳ ነው።
Excavation
በዛ ላይ ደግሞ የጠዋት ፀሐይ ነው የሚያየው ማለት ነው። ምክንያቱም አንድ ሰው ቤት ሲገዛ በሁለት አይነት መንገድ ነው አቀማመጡ፣ የቤቱ አቀማመጡ አንዱ ወደ ማታ ፀሐይ አለው፣ አንዱ ደግሞ የጠዋት ፀሐይ አለው። ስለዚህ እናንተ east view ነው ማለት ነው፣ የጠዋት ፀሐይ ነው የሚያየው። በዛ ላይ ደግሞ ቤታችሁ corner ቤት ነው ማለት ነው። ስለዚህ corner ቤት ነው፣ ሌላ ጎረቤት ምናምን ምናምን share የሚያደርጋችሁ ነገር የለም። ስለዚህ እሱ ራሱን የቻለ በረንዳ አለው፣ ራሱን የቻለ እንትኖች አሉት፣ ኮሪደር አለው ማለት ነው። ስለዚህ corner ቤት ነው ያደረግንልሽ። 139 ካሬ 16ኛ floor ላይ ነው የመረጡልሽ። እሳቸው እንግዲህ ምክንያት አላቸው። 16ን አድርገውልሻል። 16ኛ floor ላይ ቤት ቁጥር 01 corner ቤት ነው ያደረግልሽ ማለት ነው። ስለዚህ ቆንጆ ቤትን አድርገንሻል። Face የሚያደርገው ወደ መዋኛ ገንዳ ነው ማለት ነው። ግልጽ ነው።
ደስ የሚል ነገር ነው። እንደው እኔም እዚህ መጥቼ site ም ሳየው ለራሴም ለመግዛት እንደው ጓጓሁ። በጣም እድለኛ ናችሁ እናንተ። በጣም እንግዲህ ያው ባለቤትሽን በደንብ እንግዲህ ማመስገን አለብሽ ይሄንን ነገር በስምሽ ስለገዛልሽ ማለት ነው።
እውነት እንዳያመልጥ። አዎ በጣም ሁሌ በጣም ነው የማመሰግን በእውነት በጣም
አመሰግናለሁ።
እንኳን ደስ አላችሁ ብያለሁ። እግዚአብሔር አምላክ ደግሞ መጨረሻውን
እናመሰግናለን።
በጣም
ፍቅሩን አንድነቱን ይስጣችሁ።
አሜን አሜን አሜን።
እናንተም እውቀታችሁ ትልቅ ቦታ አድርቻችሁ።
አሜን አሜን
ይሄ ሀገር መገንባት ነው። ይሄ ትውልድ መገንባት ነው።
አሜን
እንደገና ደግሞ ሰው የሚፈልገው ፍላጎቱ በሚኖርበት በከተማ የትም ሳይሄድ ዲኤምሲ ሪል ስቴት እንደዚህ አይነት ሁሉ ነገር ያሟላ ነው ያየሁት እኔ። ምክንያቱም ኮንትራክተር ከውጭ ይቀጥራል፣ መኪና ከውጭ ያመጣል ተከራይቶ፣ ሰራተኛ ከውጭ ያመጣል። በዚህ በዚህ ምክንያት አገራችን ካለችባት ሁኔታ አንጻር ብዙ ጊዜ ይጓተታል ስራ። አሁን የእናንተ ስራ ለሁሉም ትምህርት የሚሆን ነገር ነው ያየነው። እጅግ በጣም እናመሰግናለን። ስለ ስራችሁም ስለ ሁኔታ ሁሉ ደስ ብሎናል። እኛም እንግዲህ ሁልጊዜ የእናንተ ቤተሰብ ሆነን እንድንኖር እግዚአብሔር ፈቃድ ይሁንልን።
አሜን። እሺ እኔም እግዚአብሔር ይስጥልኝ፣ አመሰግናለሁ።
አመሰግናለሁ።
መልካም ጊዜ ይሁንልን። እሺ አቶ አመሰግናለሁ።
መልካም ጊዜ። እሺ፣ እሺ።
እሺ ራይ መልካም ጊዜ ይሁንላችሁ።
በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።